አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ድና የተከበራችሁ ተመልካቾቼ አህለ ወሳህለን እንኳን በሰላም መጣችሁ ብያለሁ። ኢንሻአላህ ለዛሬ ይዤላችሁ የመጣሁት ኢስላም ምንድን ነው ከሚለው ከሸሃችን ሼኽ ሰይድ አህመድ ሙስጠፋ መጽሐፍ ክፍል 3 ካቆምኩበት እቀጥላለሁ። ተከታተሉኝ። የኢስላም ሃይማኖት ዋነኛ አበይት መሰረት ከሚለው ነው ያቆምኩት። ብስምላህ። የኢስላም ሃይማኖትን ትርጉም እና አበይት ነጥቦች ብሎም ዋነኛ መለያ ባህሪዎቹን ለማወቅ ከፈለጋችሁ ይኸው ቁልፉ መክፈቻው እዩት ገብታችሁ። አሽሀዱ አን ላ ኢላሀ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ ወአሽሀዱ አነ ዒሳ አብዱላህ ወረሱሉህ። ከሀያሉ አላህ በስተቀር ብቸኛ አጋር አልባ ሲሆን ያለሱ ለዓለማት እውነተኛ አምላክ የለም ብዬ ከምሬ መሰክራለሁ። በመቀጠል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በትክክል የአላህ መልእክተኛና እንዲሁም ከልብ እንደሆኑ ከልብ መሰክራለሁ። ኢየሱስም ወይም ዒሳ ዐለይሂ ሰላም የአላህ አገልጋይና መልእክተኛ መሆኑን በእርግጥ መሰክራለሁ ብሎ ወደ ኢስላም መግባት ነው። አዎን፣ ፈጣሪ ጌታ ወደ ድንግሏ መርየም በሁን ትእዛዝ የወረወረው መለኮታዊ ቃል ውጤት እንጂ የፈጣሪ ልጅ ወይም ጌታ እንዳልሆነ እሱ ራሱ መመስከሩን አላህ በክቡር ቁርአን ያረጋገጠው ጉዳይ ነው። ስለዚህ ይህን ጭብጥ ተቀብሎ በተጨማሪም ጀነትና እሳት መኖራቸውን ከልብ የመሰከረ ሰው ከዚያ በኋላ የስራው መጠን ምንም ሆነ አላህ ጀነት እንደሚያስገባው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በይፋ መናገራቸው እርግጥ ነው። ከኡባዳ ኢብኑ ሳሚት ተወርቶ ቡኻሪና ሙስሊም የዘገቡት እንደሚከተለው ነው። መን ሸሀደ አን ላ ኢላሀ ኢለላህ ወሕደሁ ላ ሸሪከ ለህ ወአነ ሙሐመደን ዐብዱሁ ወረሱሉህ ወሸሀደ አን ዒሳ ዐብዱላህ ወረሱሉህ ወከለመተ አልቃሃ ኢላ መርየም ወርወሐ ምንሃ ወልጀነተ ሐቀ ወናረ ሐቀ አድኸለሃ አላህ አልጀነ ዐላ ማ ኩን ሚነል ዐመል። ከአላህ በስተቀር ብቸኛ አጋር አልባ ሲሆን እውነተኛ አምላክ የለም ብሎ የመሰከረ ሰው ብሎም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ባሪያና መልእክተኛ ናቸው ሲል ከልብ የመሰከረው፣ በተጨማሪም ነቢዩ ዒሳ ወይም ኢየሱስ የአላህ ባሪያና መልእክተኛ ወደ ድንግል መርየም በሁን ትእዛዝ የወረወረው ቃል ውጤት ነው። በዚህ መልክ ከፈጣሪ አምላክ ለድንግል ማርያም የተለገሰ ልዩ መንፈስ ነው ያለው። ቀጥሎም ጀነትና ሲኦል መኖራቸውን አምኖ የመሰከረው ከዚህ በኋላ ይህ ሰው ስራው አነሰም በዛ አላህ ጀነት ያስገባዋል ብለዋል ማለታቸውም ከኡባዳ ቢን ሳሚት ተወርቶ ቡኻሪ ሙስሊም እንደዘገቡት የታወቀ ነው። ለመሆኑ የኢስላም አንኳር ጉዳዮችና መሰረቶቹ ምንድን ናቸው? የኢስላም ሃይማኖት አንኳር ጉዳዮች ከዚህ የሚከተሉት ናቸው። ሶስተኛ፣ የኢስላም ሃይማኖት አንኳር ጉዳዮች ይላል ርዕሱ። በአንዱ አላህ ከልብ ማመን፣ ከዚያም በመልአኮቹና በመለኮታዊ መጽሐፎቹ ብሎም በመላው ነቢያት፣ ቀጥሎም በመጨረሻው ቀን ማመን፣ ከዚያም ቀጥሎ በአላህ ፍቃድና ውሳኔ ከልብ ማመን ነው። ሁሉም የውሳኔው ውጤት መልካም ወይም መጥፎ ቢሆን ሁሉም ከሱ ነው ማለት ነው። ይህም እምነት የሚገልጸው በልብና በአካል ክፍሎች በድምፅ ሳይቀር በፍላጎት ተነሳስቶ በአንደበት በመመስከር ነው። ከዚህ በኋላ ደግሞ እምነት በመልካም ስራ ሲመገብ ይዳብራል፣ ይጠነክራል። ወንጀል ሲነካው ደግሞ ይከሳል፣ ይመነምናል። ክህደት ወይም ማጋራት ካጋጠመው ጭራሽ ከናካቴው ይከስማል። ስለዚህ እምነታችንን ከነኚህ ሁሉ እንከኖች መጠበቅ ነው። እሱም ልክ እንደ ትልቅ ዛፍ ከሰማይ በላይ የሆኑ ብዙ ቅርንጫፎች አሉት። ግን ዋነኛው ግንድ ላኢላሀ ኢለላህ የሚለው ነው።
ትርጉሙም ላኢላሀ ኢለላህ የሚለው ትርጉሙም ከአላህ በስተቀር ለዓለማት እውነተኛ አምላክ የለም የሚል ሲሆን ሁለት አንኳር ጉዳይን ያጣመረ ልዩ መርህ ነው። ላኢላሀ በሚለው ቃል አምልኮን ከማንም ነፈግን፣ ኢለላህ ስንል አምልኮን የምንቸረው ለሐያሉ አላህ ብቻ ነው ለማለት ነው። ላኢላህ ነፊ፣ ኢለላህ ኢስባት፣ ከሊመተ ሐቅ። ይህች መርህ ቃል ትንሽ መስላም ብናያት ታላቅ መልእክት ያዘለች ናት። በእርሷ ታላቁን መብት ለአንዱ ሰጥቶ ሌላን መንፈግ አጉልታ የምታሳይ ናት። ማለትም በመጀመሪያው ክፍል ቃል አምልኮ ከማንም ነፍገን፣ በቀጣዩ ኢለላህ በሚለው ደግሞ አምልኮ ለአላህ ብቻ እንሰጣለን። عن أبي هريرة رضي الله عنه قال: إن رسول الله صلى الله عليه وسلم قال: إيمان بضع وسبعون أو بضع وستون شعبة، فأفضلها قول لا إله إلا الله، وأدناها إماطة الأذى عن طريق، الحياء شعبة من إيمان. متفق عليه። የእምነት ቅርጽና ይዘት ልክ እንደ ዛፍ ቅርንጫፍ ነው። ላኢላሃ ኢለላህ የእምነቱ ዋነኛ ግንድ ሲሆን በእርሱ ላይ ከስድስት ወይም አፎን ከ60 ወይም ከ70 በላይ የሚሆኑ በርካታ ዘርፎች አሉት። ይህን ለመጠቆም ነው በእርሱ አርማ ላይ የዛፍ ምስል ያስቀመጠው። ከዘርፎቹ አነስተኛ ከመንገድ ላይ እንቅፋትን ወይም እሾህን በማንሳት ማስወገድ ነው። አይናፋርነት ከነሱ አንድ አካል ነው ማለት በአስነዋሪ ስራ ላይ ላለመታየት መጠንቀቅ ማለት ሲሆን እሱ ከእምነት ዘርፍ የሚቆጠር ነው። ቡኻሪ ሙስሊም እንዳወሩት። አለዚያ ግን በተቃራኒው ይሉኝታ ቢስ ባለጌ ሰው መሆን ነው። إذا لم تستح فاصنع ما شئت። የማታፍር ሰው ከሆንክ የፈለከውን ስራ እንደሚባለው። من حسن إسلام المرء تركه ما لا يعنيه። አንድ ሰው ሙስሊምነቱ የሚሰምረው አላስፈላጊ ነገር ሁሉ ሲተው ነው። ትርሚዚ ያወሩት መልካም ሀዲስ ነው። ሌላው አምልኮ የሚለው ቃል ብዙ ነገር የሚያካትት ነው። ዳሩ ግን በግንባር ቀደም የምናውቃቸው የኢስላም እርከኖች የሚባሉት ነጥቦች ናቸው እንጂ በውስጡ የማያካትቱት በይፋም ሆነ በሚስጥር አላህ ያዘዘና የሚወደውን ነገር ሁሉ ነው። ነቢዩ ሙሐመድ የአላህ መልእክተኛ መሆናቸውን ስንመሰክርም ቃላችን እውነተኝነት የሚኖረው የነገሩንን እውነት ብለን ስንቀበል፣ ያዘዙንን እሺ ብለን ስንሰራ ነው። ከዚያም በቻልነው መጠን ፈለጋቸውን በመከተል ስንተጋ ነው። አላህን ስንገዛም ከመርሃቸው ያለማጋደል በፈለጋቸው ቀጥ ብለን ስንጓዝ ነው። ያኔ ነው በትክክል የአላህ ወዳጆች ልንሆን የምንችለው። በመሰረቱ አላህ ለሰዎች የተለያዩ ሃይማኖቶችን አላወረደም። የተለያዩ ነቢያት ቢላኩና የተለያዩ መጽሐፎች ቢወረዱም ሰዎች በመሰረቱ በእምነት ነጥቦች ላይ እንዲለያዩ አልታዘዙም። ነገር ግን አልፎ አልፎ ቅርንጫፍ ጉዳዮች ላይ ሊለያዩ ይችላሉ። قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فاستقيموا إليه واستغفرون። በመሰረቱ እኔ የእናንተ ቢጤ ሰው ነኝ። ዳሩ ግን ከእናንተ የምለየው እውነተኛ አምላካችሁ አንድ ብቻ ነው። ስለዚህ ይህን አምናችሁ ሁላችሁም ወደ እሱ በአምልኳችሁ ቀጥ ብላችሁ ምህረት ጠይቁ ለኃጢአታችሁ የሚል ራእይ ነው የሚደርሰኝ ከጌታችሁ በላቸው። አልፉሲላት 6። አዎ፣ ኢስላምን በሚገባ ተረድተው የተቀበሉ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ ብቻ ሳይሆኑ ሁሉንም ነቢያት የአላህ መልእክተኞች በሙሉ እንደተከተሉ ነው የሚቆጠረው። በመሆኑም ይህ አይነት ቀናኤ ሰው ነገ በአላህ ዘንድ የእምነት ዋጋው እጥፍ ድርብ ነው የሚሆነው ሲሉ አበስረዋል ለህዝቦቻቸው። عن أبي موسى الأشعري رضي الله عنه قال: قال رسول الله صلى الله عليه وسلم: ثلاثة لهم أجران: رجل من أهل الكتاب ومن بنينا عفوا ومن آمن بالنبي ومن محمد صلى الله آمن بالنبي ومن محمد صلى الله عليه وسلم والعبد المملوك إذا أدى حق الله تعالى وحق موالته ورجل كانت عندها أمة فأدبها فأحسن تأديبها وعلمها فأحسن تعليمها ثم أعتقها فتزوج فلها أجران. متفق عليه። ሶስት አይነት ሰዎች ከጌታቸው ሁለት እጥፍ ምንዳ አላቸው። አንደኛው በቀድሞው የራሱ ነቢይ ሲያምን ቆይቶ በመጨረሻ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያመነ ሰው ነው። ሁለተኛው የአላህ መብት አሟልቶ በተጨማሪ የአሳዳሪ አለቃውን ትዕዛዝ በደንብ የሚፈጽመው ቅን አገልጋይ ነው። ሶስተኛው ደግሞ አንድ ሰው ወጣት አገልጋይ ገረዱን በሚገባ አስተምሮ አሰልጥኖ በጨዋነት ተንከባክቦ ካሳደጋት በኋላ በመጨረሻ ከባርነት ነፃ አውጥቶ በክብር አጭቶ ያገባት ነው። አቡ ሙሰል አሽዓሪ ያወሩትና ቡኻሪ ሙስሊም የዘገቡት ነው። በተቃራኒው ደግሞ ከመጨረሻው ነቢይ ዘመን ደርሶ ጥሪውን ያልተቀበለው ሌሎችን ተቀብያለሁ ቢልም እንኳ እምነቱ በቂ አይሆንም። ስለዚህ ይህ አይነቱ ሰው በሁሉም ነቢያት እስካላመነ በክህደቱ ስለዘመነ አማኝ ነኝ ቢልም የሚደክመው በከንቱ ነው። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከኢስላም ሌላ ሃይማኖት የሚፈልግ ሰው ምንም ተቀባይነት አይኖረውም፣ እርሱም በእርግጥ በኋለኛዋ ሀገር ከከሳሪዎቹ ነው። አልዒምራን 85። ከዚህም በላይ በዚህች ምድር ላይ እስካሁን ድረስ ወደር ያልተገኘለት ለሁሉም ሰዎች ምቹ በይዘቱ በአባላቱ መካከል ትህትናና እኩልነት ጎልቶ የሚታይበት ፍትሃዊነት የተሞላበት ፍቅርና ወንድማዊነት የሚንጸባረቅበት የተለያዩ በርካታ የስራ መርሆች የተሟሉበት የእውነትና የደግነት የታማኝነት መሰረት የጸናበት ዋነኛ እሴቱ የአምላክ አህዳዊነት የሆነለት በአካልና በመንፈሱ ፍጹምነት የሚታይበት አርማው መቻቻልና እውነተኛ አንድነት አብቦ ያፈራበት ምንም እንከን የሌለው ሙሉ እምነት ለሱ መቼም በዓለም ዙሪያ ቢፈለግ አንድም ወደር አይገኝለትም። المسلم أخو المسلم لا يظلمه ولا يحقرها وليخذلها። የአላህ ነቢይ ዓለይሂ ሰላቱ ወሰላም ሙስሊም እኮ ሌላኛው ሙስሊም ለሌላኛው ሙስሊም ወንድሙ ነው። በመሆኑም አይበድለው፣ አይናቀው፣ አያጣጥለው። ሌላም ሰው ሲበድለው ከሱ ጎን ቆሞ ከማውገዝ ቸል እንዳይለው ያሉት ለዚህ ነው። በአቡ ሁረይራ ተወርቶ ኢማሙ ሙስሊም እንዳሰፈሩት በምርጡ ዘገባቸው። አራተኛ፣ ኢስላም ሰላም አክባሪ ነው፣ ከራሱ በላይ መከላከልም ያለ ነው ይላል ርዕሱ። ኢንሻአላህ እዚህ ጋር ቆማለሁ። ቀጣይ ካቆምኩበት እቀጥላለሁ ባላህ ፈቃድ። ስለተከታተላችሁኝ አመሰግናለሁ። ከተመቻችሁ በ like እና በ subscribe አሳዩኝ። አስተያየት ካላችሁ comment ላይ ጻፉልኝ። ሰላሙላህ አለይኩም ወራህመቱላሂ ወበረካቱሁ።